ለ82ኛ ጊዜ ለሚከበረው የአገው ፈረሰኞች ማህበር ዓመታዊ ክብረ በዓል ወደ ከተማዋ የሚገቡ እንግዶችን ለማስተናገድ በቂ ዝግጅት ማድረጋቸውን በእንጅባራ ከተማ የሚገኙ ሆቴሎች አስታወቁ። ሆቴሎቹ የዋጋ ጭማሪ እንደማያደርጉም ተናግረዋል። ሳሙኤል አማረ።
82ኛው የአገው ፈረሰኞች ማህበር ዓመታዊ ክብረ በዓል በከፍተኛ የፈረስ ማዕበል ታጅቦ በመጪው ጥር 23 በእንጅባራ ከተማ በተለያዩ ዝግጅቶች በድምቀት ይከበራል። በከተማ የሚገኙ ሆቴሎችም በዓሉን ለመታደም ከሀገር ውስጥና ከባህር ማዶ የሚመጡ እንግዶችን ለማስተናገድ የሚያስችል በቂ ዝግጅት አድርገው እንግዶችን በመቀበል ላይ መሆናቸውን አስታውቀዋል።
አብርሃም ጥላ ይባላለሁ። የካኔል ሆቴልና ስፓ ስራ አስኪያጅ ነኝ። እንኳን ለ82ኛ ዓመት የአገው ፈረሰኞች በዓል አደረሳችሁ እያልኩ፣ ሆቴላችን ከዚህ በፊት በተለያየ ጊዜ ይህም በዓል ስናከብር ቆይተናል። ያው ይሄ ሀገራዊ በዓል ነው፣ የፈረሰኞች በዓል። አሁንም ዲያስፖራዎችም ወደ ሀገር ውስጥ መጥተው በተለየ መልኩ በዓሉን ለማክበር እኛ በደንብ ዝግጅታችንን አጠናክረን በደንብ እየሰራን ያለ ነው። ያው ከዚህ በፊት ከነበረው የተሻለ ድምቀት እንዲኖረው፣ ባህሉም በደንብ እንዲተዋወቅ ትኩረት ተሰጥቶ እየተሰራ ነው ያለው። እኛም ያው እንደ ሆቴል እንደመሆኑ መጠን እንግዶችንም በደንብ ለመቀበል ትኩረት ሰጠን እየሰራን ያለ ነው።
እሺ፣ አመሰግናለሁ። ስሜ መስፍን ረታ ይባላል። የእንጅባራ ከተማ ውስጥ በሚገኝ የሸገር ሆቴል ስራ አስኪያጅ ነኝ። እንኳን ለ82ኛ የአገው ፈረሰኞች ማህበር በሰላም አደረሰን እያለን፣ ሆቴላችን ለዚህ ለፈረስ ማህበር ለሚመጡ እንግዶች፣ የተለያዩ እንግዶች ሰፊ ዝግጅት ስናደርግ ቆይተናል። ከዚህ በፊትም እንደሚታወቀው ድርጅታችን ሸገር ሆቴል በምግብም በአልጋም በመኝታም የታወቀ ነው። አሁን ከዛ በበለጠ ለዚህ ለበዓሉ ምክንያት በማድረግ አልጋዎቻችንን፣ ምግቦቻችንን ምቹ በማድረግ እንግዶቻችንን በመጠባበቅ ላይ እንገኛለን።
እኛ ያው ሆቴሉ አሁን ላይ በዓሉን አስመልክቶ ለየት ለማድረግ ያው ባህላዊ ምግቦችን፣ አዊን የሚወክሉ፣ የአገው ባህል የሚወክሉ ምግቦችን በማዘጋጀት ይህንም ለሚመጡ እንግዶች ለማስተዋወቅ ያው ጥረት አድርገን እየሰራን ነው። ከዛ ውጭ ያው room ኦችም የተሻሉ ሁነው፣ ጽዱ ሁነው፣ የጥበቃ ሁኔታውም ያው ምንም አይነት ኮሽታ እንዳይኖረው በሰላም እንዲከበር የጥበቃ ሁኔታውንም አጠናክረን እየሰራን ያለ ነው።
በዓሉም ትልቅ ነው፣ አገር አቀፋዊ ነው። ዓለም አቀፍ ለማድረግም ያው ጥረት እየተደረገ ነው። ስለዚህ እነዚህ የሚመጡ እንግዶችን እኛ ጋ የዋጋ ጭማሪ የለም። ባለበት ዋጋ እንደውም quality ውን ጨምረን ባለበት ሁኔታ ነው እኛ ለማስተናገድ ዝግጅታችን ያጠናቀቅን።
አሁን በዓሉን በተመለከተ እንግዶች እኛ እየተቀበልን ነው፣ እየገቡ ነው ያሉት። ያው ከውጭ ሀገር የመጡ ዲያስፖራዎችም ያው መንግስት በጠራላቸው ጥሪ መሰረት ይህን በዓልም ለመታደም ወደዚህ ከተማ እያረፉ ነው ያሉት። ከዛ በተጨማሪ እኛ ከተማው ላይ በዓሉ በደንብ ደምቆ እንዲተዋወቅ የሚመጡ እንግዶችን ከዚህ በፊት ከነበረው ዋጋ ቅናሽ አድርገን ያው ትኩረት ተሰጥቶት በዓሉም እንዲከበር እያደረግን ያለ ነው።